ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁልኝ? እንግዲህ ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬ ሁለት ወሳኝ መረጃዎችን አካፍላችኋለሁ። አንደኛው እዚህ በአሜሪካ ልብስ ነው ያለሁት። ስለዚህ አሜሪካን የተመለከተ በጣም አስደንጋጭ ጉዳይ ነው የተከሰተው። እውነት ለመናገር በጣም ነው የሚደንቀው። በጣም አስደንጋጭ ነው የሆነው። ዓለም ላይ በከፍተኛ ፍጥነት ነገሮች እንዲህ ይቀየራሉ ተብሎ አልተጠበቀም። ስለዚህ ከፍተኛ ድንጋጤ ፈጥሮባቸዋል። ይሄውም DeepSeek የሚባል አንድ የ AI ሞዴል ዝርያ በጣም በፍጥነት ነው ዓለምን በአንድ ጊዜ ከቻይና ተነስቶ ዓለምን የወረራት DeepSeek ይባላል። በዚህ ነገር ላይ ለምንድን ነው አሜሪካውያኑ ምዕራባውያኑ ለምንድን ነው ከፍተኛ ድንጋጤ ውስጥ የገቡት የሚለውን በዚህ ፕሮግራሜ ላይ clearly አሳያችኋለሁ። ምክንያቱም ይሄ በዓለማችን ታሪክ የተቀየረበት ጊዜ ማለት ይቀላል። በቀጥታ የምዕራባውያንን ተጽዕኖ በፍጥነት ነው፣ የአሜሪካዎቹን ተጽዕኖ ነው በፍጥነት የገለበጠው ማለት ነው ይሄ። ስለዚህ ይሄ ጉዳይ ምን እንደሆነ በትክክል አሳያችኋለሁ። በሁለተኛ ደረጃ ነገር ደግሞ አንድ በጣም ቆንጆ የማካፍላችሁ የአእምሮ ማዕድ አለ። ያውም በተለይ የሰው ልጅ አሁን ከሚኖርበት ዓለም አንጻር የራሱን ከተማ ማለትም የጸና ከተማ ግንባታ፣ መንፈሳዊ የጸና ከተማ ግንባታ ምንድን ነው የሚለውን በአጭሩ አሳያችኋለሁ። እነዚህ ሁለት ፕሮግራሞች እንድትከታተሉ ጋብዛችኋለሁ። በቀጥታ ወደ መጀመሪያው መረጃ ልውሰድላችሁ። እንግዲህ እዚህ screen ላይ እንደምታዩት ፕሬዚዳንት ትራምፕም DeepSeek ን ተመልክቶ "wake up call for America" ነው ያሉት። ለአሜሪካ የማንቂያ ቃጭል እንደሆነ ተናግረውታል። እሱ ብቻ አይደለም፣ በየቦታው ላይ ሚዲያዎችን ስትሰሙ DeepSeek R1 ነው የሚባለው አሉ፣ R2፣ R3 የሚባል። እንግዲህ የኢትዮጵያ አይነት ሀገራት የሚጠቀሙበት የ AI የዚህ አይነት ቴክኖሎጂ ሁኔታን በተመለከተ በ R1 አይመደብም፣ ግን DeepSeek R1 በሚል ለ first standard ለሆኑ የ artificial intelligence modeling ላይ የሚሰሩ አካላት ላይ ከፍተኛ ፕሮጀክት ነው። ስለዚህ ይሄ የቻይናዎቹ AI የ artificial intelligence project that shocked entire industry ነው የሚለው። የዓለም አቀፉን ኢንዱስትሪ በጠቅላላ at a time ነው shock ያደረገው፣ አስደንግጧል። እና ማስደንገጥ ብቻ አይደለም፣ በእጅጉ ብዙ ነገር ነው ለውጥ ያመጣው። China's DeepSeek R1 rewrites the AI supremacy narrative። አሁን artificial intelligence ን ተመልክቶ almost የበላይነት narrative ለምዕራባውያን ለአሜሪካዎቹ የተሰጠ ነው። እንደምታውቁት እንደ OpenAI የሚባል፣ እንደ ChatGPT የሚባል፣ እንደ ለምሳሌ የራሱ ጉግል artificial intelligence የሚጠቀምበት መንገድ በጣም ብዙ even በ hardware ደረጃ እንደ Nvidia የሚባሉ አይነት ተቋማት አሉ። ይሄ chip፣ microchip የሚያመርቱ በጣም ከባድ የሚባሉ አካላትን በአንድ ጊዜ በቦምብ ነው የመታው። ከፍተኛ ድንጋጤን የፈጠረው ይሄ እንግዲህ ፕሬዚዳንት ትራምፕ ወደ ስልጣን በመጡበት ሰዓት ላይ በፍጥነት ነው ይህን ጉዳይ ይዘውት የመጡት። ማስጠንቀቂያ ነው ማለት ነው። Wake up call for America ያሉበትም ዋነኛው ምክንያት ፕሬዚዳንት ትራምፕ ለዛ ነው። በከፍተኛ ደረጃ የማንቂያ እና የማስደንገጫ ቃጭል ነው የሆነባቸው። ልክ ለፕሬዚዳንት ትራምፕ ቀጣይ ላለ የቴክኖሎጂ የ AI race አለ፣ ፉክክር አለ፣ ውድድር አለ። Making America great again ብለው ነው የተነሱት። እንዳለ እኮ ነው እንዳለ። ለምሳሌ እንደ OpenAI የራሱ የጉግል የ artificial intelligence፣ አሁን እናንተ ለምሳሌ ጉግል ላይ ገብታችሁ simply የሆነ ነገር search ብታደረጉ እንበልና ለምሳሌ የፈለጋችሁ search ብታደረጉ ኢትዮጵያ ብላችሁ፣ ኢትዮጵያ news ለምሳሌ ብላችሁ search ብታደረጉ በፍጥነት ይሄንን አሁን በፊት ይዞላችሁ የሚመጣው ሞዴሉ የ AI አይደለም፣ የ artificial አይደለም። አሁን ግን የፈለጋችሁትን መረጃ እድሜስ ምናምን የፈለጋችሁትን ነገር calculate አድርጎ አስልቶ ይዞ መምጣት የሚችል artificial intelligence ነው። ይሄ እንግዲህ artificial intelligence modeling ለምሳሌ አሁን Gemini የሚባል አለ እዚህ ጋር የምታዩት። ይሄ በጣም ከዚህ ቀደም የ Gemini ecosystem ይዞት የመጣው በጣም ብዙ ነገር እንዳለ ታያላችሁ። "Hi, I'm Gemini, how can I help you today?" ምናምን ብሎ ይቀጥላል። ለምሳሌ Siri እንትን ላይ አይታችሁ እንደሆነ በ iPhone ላይ Siri ላይ ትገቡና Siri የምትባላለች artificial intelligence ናት። ገብታችሁ "Hello Siri, good morning" ስትሏት፣ አሁን እኔ እየሰራሁበት ስለሆነ ነው እንጂ አሰማችሁ ነበር። ራሱ እንትን ላይ ያለ፣ Apple phone ላይ ያለ "Hello Siri, እንዴት ነሽ" ስትሏት፣ "How are you doing" ስትሏት "I'm very fine" ትላላችሁ። ምን ልርዳህ ከዚህ በኋላ ስትላት፣ እንደዚህ እንደዚህ ፈልጌ ነበር፣ የሰው ስልክ ቁጥር ፈልገሽ ንገሪኝ ስትላት፣ ይሄ ነው የሱ ቁጥር ትላለች። እሺ፣ ከዚህ በፊት የተላከ text ነበረ፣ እሱን ፈልገሽ ንገሪኝ፣ ይሄ ነው text ኡ ብላ ትነግርሃለች። አሁን አለ እንትን ላይ ማለት ነው። እዚሁ iPhone ላይ እኔ እጠቀመዋለሁ አንዳንዴ enjoy ለማድረግ። በእርግጥ ያው ቴክኖሎጂ ወዴት እየሄደ እንደሆነ በጣም ከሚያሳስባቸው ሰዎች መካከል አንዱ እኔ ነኝ። በአጠቃላይ የራሱ artificial intelligence ኡ ዓለም ራሱ የራሱን artificial mind create እያደረገ፣ የራሱን environment create እያደረገ እየፈጠረ ያለበት ጊዜ ላይ ነው ያለነው። ዓለም ቀላል የተባለ ደረጃ ላይ አይደለም እየገባች ያለችው። ስለዚህ ያሳስባል ይሄ ነገር እውነት ለመናገር ማለት ነው። ስለዚህ የሰው ልጅን አእምሮ እየነጠቀ ነው ያለው። ራሳቸው ሌላ የ artificial intelligence ራሱን የቻለ ጥበብ ነው create እየፈጠሩ ያሉት ማለት ነው artificial intelligence ኦቹ። ስለዚህ በዚህ ውስጥ ሁሉ ስናየው ይሄ አይነት ነገር በከፍተኛ ፍጥነት እየተስፋፋ ያለበት ደረጃ ላይ ነው የምትመለከቱት ማለት ነው። እና ይሄንን በተመለከተ ረጅም ጊዜ እንደሚታወቀው የአሜሪካን በጣም ከፍተኛ የሚባሉ especially የ AI ደረጃ ላይ የነበሩ ከፍተኛ ሰዎችንም ጨምሮ ማለት ነው። አይ ለምሳሌ ከዚህ ቀደም እንደነበረው ቻይና ከአሜሪካ ብዙ lag አድርጋለች። Artificial intelligence ደረጃው ማለትም አሁን አሜሪካ የሄደችበት ደረጃ ማለት የሚያስፈራ ደረጃ ነው። ከዛ እነሱ ሲያስቀምጡ ቻይና በጣም late አድርጋለች ብለው የዛሬ አንድ ዓመት ሁሉ ሳይቀር ትንተና እየተሰጠ ነው የነበረው እንደምታስታውሱት ማለት ነው። ቻይና በጣም ዘግይታ ነው እየሄደች ያለችው ተብሎ አሜሪካዎቹ ላይ ልትደርስ አትችልም ነው። ነገር ግን አሁን ባለበት ሁኔታ የዚህ artificial intelligence AI model የሚባለው ያው mathematical የኮምፒውተር ስታቲስቲክስ አሰራር ነው እንደምታውቁት ማለት ነው። ስለዚህ አንድን ሀሳብ process አድርጎላችሁ ለምሳሌ የሰውን ስም፣ የሰው ስልክ ቁጥር፣ even research ላይ ራሱ ለምሳሌ data collect አድርጎ ሰብስቦ ሰው ሊሰራ የሚገባው ነገር ከሰው እርዳታ ውጪ አንድ ሰው ለምሳሌ እስቲ ይሄንን የሂሳብ ስራ፣ የባንክ ስራዬን ወይም ደግሞ የተቋሜን የፋይናንስ ስርዓቴን አመት ሁሉ የገባው ይሄ ነው፣ ይሄንን አስልተህ ምን ብለህ የመጨረሻው ላይ ቫት መክፈል ያለብኝ ስንት ነው ብለህ ብታስገባው ለ AI ዩ ብትሰጠው አስልቶልህ ምናምን ብሎ ሙሉ የፋይናንሱን ስራ ሰርቶ ይሰጥሃል። ይሄ ባለበት ደረጃ ላይ በጣም ብዙ ስራዎች ነው እየተሰሩ ያሉት ዓለም ላይ ማለት ነው፣ በ AI እንደሚታወቀው ማለት ነው። ስለዚህ የሆነው ነገር ምንድን ነው? የተፈጠረው ነገር ምንድን ነው? ይሄንን ቴክኖሎጂዎች ለመያዝ አሜሪካ ከፍተኛ ስራዎች እየሰራች ቆይታለች። እንደሚታወቀው ይሄን ነገር ለመስራት፣ እንደዚህ አይነት computational አቅምን ለማምጣት ደግሞ ከፍተኛ የሆነ የ data processing microchip ኦች አቅም ይፈልጋል። እንዲህ አይነት ነገር እንግዲህ የሚሰራውም የሚመረተውም በ microconductors የሚባሉ በጣም በአይን የማይታዩ በናኖ ሜትር ደረጃ ተለክተው ያሉ የ conduct ኤሌክትሪክ ማስተላለፍ የሚችሉ ስርዓቶች አሉ ማለት ነው። እነዚህ chip ኦች በአይን አይታዩ፣ በጣም በጣም ጥቃቅን chip ኦች ናቸው። የሚለኩትም በሴንቲሜትር አይደለም። ለምሳሌ አንድ ኤሌክትሪክን ይህንን ኤሌክትሪክ ክር ቢሆን ብትለኩት በሴንቲሜትር ትለኩታላችሁ። እነዛን ግን semiconductor የሚባሉትን ቴክኖሎጂዎች በአይን በማይታይ ደረጃ ላይ የሚለኩ ናቸው። በናኖ ሜትር ደረጃ የሚለኩ ናቸው። የመጨረሻው ደቃቅ የሚባሉ ኤሌክትሪክ semiconductor ኦች የሚመረቱት ታይዋን ነው። እንደምታውቁት TSMC የሚባል ተቋም አለ። የታይዋን semiconductor company የሚባል ማለት ነው። እና በዛ company ይመረታል። ይህን company ደግሞ TSMC ን ደግሞ operate የምታደርገው በዋነኝነት እንዲተከል እገዛ ያደረገችው አሜሪካ ናት። ከእሷ ተመሳሳይ አይነት ነገር እንግዲህ በ Nvidia የሚባሉ፣ ለምሳሌ Nvidia የሚባል የ microchip የዚህ microprocessor Nvidia፣ I think Nvidia ይመስለኛል። አዎ፣ Nvidia ን ለምሳሌ ብታዩ ይኸውላችሁ ይሄ Nvidia የሚባል world leader artificial intelligence computing company አለ። አሁን ይሄ የዓለም አንደኛ መሩ የሚባል የ artificial intelligence computerization አቅም አለው ተብሎ የሚታወቅ ነው። Nvidia የሚባለው ማለት ነው። ይሄንን አይነት ማለት እነዚህ የሚመኩት ምንድን ነው? እነዚህ Nvidia የሚባሉት የሚመኩት የሚተማመኑት ምንድን ነው? በ semiconductor ኦቻቸው ነበር የሚተማመኑት። በአይን የማይታዩ እጅግ የረቀቁ semiconductor ኦች አሏቸው። ከዚህ በላይ ደግሞ በጣም የረቀቀ semiconductor የምታመርተው ታይዋን ነው።
ቻይና ለረጅም ጊዜ በዚህ ዙሪያ ላይ ስትታገል እንደቆየች ይታወቃል። ስለዚህ በ AI ላይ ለመስራት ወይም ሰብሮ ለመውጣት በጣም አደገኛ አቅም ስለሚፈልግ ቻይና አይ ብዙም ርቀት ይቀራታል እየተባለ ሲነገር ነበረ። በአንድ ጊዜ ሰብራው፣ በጣም የሚደንቀው ማለት ነው፣ almost በአንድ ጊዜ ሰባብራው ይዛ የመጣችው ነገር እንደነ Nvidia አይነት በጣም ትላልቅ እንደ OpenAI አይነት አሜሪካ ውስጥ ያሉ፣ እንደ Gemini አይነቶቹን፣ ጉግል ላይ ያሉ artificial intelligence የመጨረሻ እነሱ ሁሉ ተጠራቅመው ይዘውት የመጡት ኃይልን በአንድ ጊዜ በጣጥሶ ይዞ የሄደ DeepSeek የተባለ የ artificial intelligence company ይዞት የሚመጣው production ኦችን ይዞ ለቀቀ ማለት ነው። ይሄ ነገር እሱ ብቻ አይደለም። በጣም የሚያስደነግጠው ነገር ምን መሰላችሁ? እሱ ብቻ አይደለም። ለምሳሌ ምን ማለት ነው? Almost ይሄ ተቋም ማለትም ወይም ደግሞ DeepSeek by the way startup ላይ ያለ ነው። ገና መጀመሪያ ላይ እንዳለ እየተነገረ ያለ ነው። ገና ከዚህ በኋላ ምን ይዞ ሊመጣ ይችላል የሚለው አሜሪካዎቹን በእጅጉን ያስደነግጠው፣ በጣም ነው ድንጋጤ የፈጠረባቸው። ምን ይዞ ሊመጣ ይችላል የሚል ማለት ነው። You see፣ በዛ ውስጥ ያለውን ነገር ስትመለከቱ ትልቁ ነገር ደግሞ ይዞት የሚመጣው በእነዚህ በ micro በ semiconductor ደረጃ ያሉ microprocessor microchip ኦችን ይዞ ሊመጣ የሚችል ከፍተኛ ነገር እያሳየ ይገኛል። እሱ ብቻ አይደለም። ሌላው አስደንጋጭ ነገር የሆነው ዛሬ የተሰማው ደግሞ አሊባባ የሚባለው ተቋም ደግሞ አለ። ምንድነው የምትሉት አለ። አሁን እኔ ደግሞ ይዤ የምመጣው አለ። አሁን ነው በቅርቡ ዛሬ አሊባባ እየተናገረ ነበረ። አሊባባ on AI model፣ AI model ላይ ይዞት ይኸውላችሁ አሊባባ እዚህ ጋር ይኸውልህ፣ 10 minutes before Alibaba releases AI model it says surpasses DeepSeek። ጭራሽ DeepSeek ን ይዞ በጣጥሶ የሚመጣ ነገር ደግሞ አሊባባ ይዞ መጣ ማለት ነው። ይሄ እንግዲህ ለአሜሪካዎቹ በጣም አደገኛ በቃ ምት ነው። Almost እነዚህ አሁን በ artificial intelligence የሚሰሩ ማናቸውም ነገሮች ከፍተኛ ከፍተኛ ጉዳት በአሜሪካዎቹ ላይ ይዞ እየመጣባቸው ይገኛል። Alibaba releases AI model it says surpasses DeepSeek፣ DeepSeek ን ጭራሽ በጥብጦ የሚበልጥ። Alibaba launches new AI model claims it's better than DeepSeek። 13 ደቂቃ አሁን almost ሰበር ዜና በሉት። በጣም የሚያስደነግጥ ነገር ይዞ መጣ ማለት ነው። ይሄ ማለት ምን ማለት መሰላችሁ? ለዓለም ከፍተኛ የሆነ ድንጋጤ ነው። እሱ ብቻ አይደለም፣ አሁን ከምዕራባውያኑ እጅ ላይ እየወጣ ነው ማለት ነው። ለምሳሌ በዚህ የተነሳ ብቻ፣ አሁን በ DeepSeek የተነሳ ብቻ አሁን ባለበት ሁኔታ አሜሪካ ላይ ከፍተኛ አቅም አለን ብለው የሚሰሩ ተቋማት ለምሳሌ ለ research ም ለሌሎች even አሁን ለ currency አሁን አጠቃላይ የዓለም ለምሳሌ ዛሬ ያለውን currency ዓለም አቀፍ የዶላር ግብይት የስራ ምናምን የአክሲዮን ሽያጭ ምናምን ንግድን ለማጧጧፍ ለሌላም በጣም በጣም አስፈላጊ የሚባሉ አካላት በጠቅላላ turn off እያደረጉ በከፍተኛ subscription አሁን DeepSeek ላይ እየገቡ ነው። አሊባባን በዚህ ደረጃ ላይ ይዞ እየመጣ ነው። ልብ በሉ ምን ማለት እንደሆነ የቻይናዎቹ ስሌት ማለት ነው። አጸፋ ምቱ ምን እንደሆነ ይውላችሁ አስተውሉ። ይሄን እያደረጉ ነው ማለት ምን ማለት መሰላችሁ? በጣም የሚገርመው የ DeepSeek ሌላ አስደናቂው ነገር ምንድን ነው? ሁሉም እነዚህ የአሜሪካ ላይ ያሉ ትላልቅ የሚባሉ company ዎች በጠቅላላ የሚሰሯቸው እነዚህ ነገሮችን በተመለከተ በከፍተኛ የገንዘብ መጠን በ cheapest price ይዛችሁ መግባት ትችላላችሁ። በዚሁ በ DeepSeek ላይ ማለት ነው። በጣም ርካሽ በሆነ price ይዛችሁ መግባት ትችላላችሁ። ገብታችሁ በጣም ትንሽ እንግዲህ ሲጀምሩበት ከ6 ሚሊዮን ዶላር በላይ ወጪ ሳያወጡ ነው እንደዚህ የ computational አቅሙን ይዘውት የመጡት ማለት ነው። ይሄ artificial intelligence model የሚባለው AI ሞዴሎች ምንድን ናቸው? ግልጽ ነው። AI ሞዴሎች የሚባሉት በሌላ እንኳ what are AI models ብዬ ባሳያችሁ ደስ ይለኛል። What are AI models? What are AI models? እነዚህ ማለት ነግራችኋቸው ትንሽ ነው training የምትሰጧቸው፣ ትንሽ ስልጠና ነው የምትሰጧቸው። እነዚህን ስልጠና ተቀብለው ልክ ሰው እንደምታሰለጥኑት በ mathematical ነው system የሚጠቀሙት። ከ brain ልክ የሰው ልጅ የአንጎሉን neuron ሴሎችን እንደሚጠቀመው የአንጎል neuron ሴሉን ተጠቅሞ data process እንደሚያደርገው፣ ከዛ አንድ ሰው የሰው ስልክ ቁጥር እንዲጽፍ፣ mathematics እንዲሰራ፣ ፊዚክስ እንዲሰራ፣ ኮምፒውተር ላይ ያለው ነገር አቀለጣጥፎ እንዲሰራ አንድ ሰው ጭንቅላቱን እንደሚጠቀመው እነሱ ደግሞ የ artificial የ neural network አለ፣ ANN የሚባል ማለት ነው። እሱ ሞዴል ይህን ተጠቅመው mathematical ስሌት ተሰርቶ አንድ ሰው data process አስገብታችሁለት ከዛ process አድርጎ አንድ ሰው እስቲ ለምሳሌ 5 ሲደመር 10 ስንት ነው ብለህ ስትለው ብሎ አስልቶ 5 ሲደመር 10 okay። ህፃናት አሁን የኔ ልጅ አሁን ልጅ 5 ሲደመር 10 ስትለው 10፣ 15፣ 20 ምናምን ብሎ ይቆጥራል። Olo data process አድርገው ይዘው መምጣት እንደሚችለው የሰው brain እንደዛ ሁሉ ANN የሚባል artificial የ neural network ያለበት mathematical ስራ almost በኮምፒውተር ደረጃ ላይ ባለው hardware ኦች ላይ ይሰራል ማለት ነው። እነዛ hardware ኦች data ው ልክ ስትሰጠው ከዚህ የሆነ እነሱ አቅም አላቸው ማለት ነው። በጣም giant የሆነ የኮምፒውተር አቅም አላቸው። እዛ አቅም ላይ data ውን process አድርጎ ጨርሶልህ ቶሎ ብሎ ለአንተ ይልክልሃል ማለት ነው፣ ባለበት ቦታ ላይ ሆኖ። አሁን ይሄንን ሊያደርግ የሚችል ሞዴል ነው። Training መስጠት ትችላላችሁ። ለምሳሌ AI models እዚህ ጋር እንደምታዩት AI models are programs that use data sets to recognize patterns and make prediction and decision። Predict ያደርግልሃል፣ analysis ይሰራል፣ prediction decision ይሰጣል። They are a core part of modern business operation, especially those that use data። ስለዚህ ይሄንን ለምሳሌ training አለበት፣ አልጎሪዝም አለበት፣ decision making አለበት። ታሰለጥነዋለህ። እንደገናም ደግሞ አልጎሪዝም ይሰራበታል። ከዛ ውጭ ደግሞ decision making አለ። ውሳኔ ሰጥቶ analysis ኡ ሰጥቶ ይሰጥሃል ማለት ነው። ይሄን አይነት ነገር የሚደረግበት በጣም አደገኛ የቴክኖሎጂ የ artificial intelligence የመጨረሻው ደረጃ ነው። ይሄን በመሆኑ ታዲያ ምንድን ነው እየተፈጠረ ያለው ብላችሁ ስትሉ አጠቃላይ ዓለም ላይ በከፍተኛ ደረጃ ለምሳሌ በ training ደረጃ ላይ AI models are trained on data sets to recognize patterns። ለምሳሌ ገብተህ ለምሳሌ አንድ እንበልና ሙሉ የኢትዮጵያን ኢትዮጵያ ላይ ስንት ከተሞች አሉ ብለህ ጉግል ላይ ጽፈህ ብታስቀምጥለት data ውን ይሰራል። አንተ ሰጠው መረጃ ጠቅ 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 አድርጎ ሰው ልክ እንደሚያደርገው አድርጎ data collect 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 ያደርግና በአንድ ላይ አሰባስቦ ከዛ በኋላ አልጎሪዝሙን ይሰራዋል። ቀጥሎ decision ውሳኔውን ይወስድና ኢትዮጵያ ውስጥ ያሉ ትላልቅ የሚባሉ ከተሞች እንዲህ ናቸው፣ suburb እንደዚህ ናቸው፣ ምናምን እንዲህ ናቸው ብሎ ይሰጣል ማለት ነው። ይሄንን ሰው ነው ሊያደርግ የሚችለው በፊት። አሁን ግን AI ዎች artificial intelligence ኦች እየሰሩ ነው። ይሄን የሚሰሩ ተቋማት ለምሳሌ እንደ OpenAI፣ እንደ ChatGPT፣ እንደ እነ ጉግል ምናምን አይነቶች፣ እንደ Gemini አይነቶች አሜሪካ ላይ የዓለምን AI ተቆጣጥረው ቆይተው ነበረ ማለት ነው። ስለዚህ አሁን ምንድን ነው እያደረጉ ያሉ ቻይናዎቹ? አስደንጋጭ ነገር DeepSeek የሚባለው በ cheap price፣ በጣም በትንሽ ዋጋ ለምሳሌ research ላይ እገዛ ለማድረግ፣ data ዎችን ሰብስቦ analysis ለመስራት፣ ለሌሎቹም ነገሮች በጣም በሚገርም ደረጃ በጣም cheap በሆነ price ይዞ ሰርቶ ማስረከብ ስለሚችል አሁን ዓለም ላይ በከፍተኛ ፍጥነት ነው የምነግራችሁ፣ በከፍተኛ ፍጥነት አሁን ትላንትና ዛሬ ከትላንት ወዲያ ሁሉ ጀምሮ ዓለም በጠቅላላ ወደ DeepSeek ላይ እየተገለበጠ እየመጣ ይገኛል ማለት ነው። በ cheap ነገር ሰው ይወዳል እንደምታውቀው፣ cheap ነው በብዛት ነገር ሊሰራልህ ይችላል። ለምሳሌ ይሄ መረጃ እንዲህ ይላል። አንድ መረጃ ለምሳሌ ይሄ እንትን ሲናገር፣ የአልጀዚራ ዘገባ ሲናገር ምን አለው እዚህ ጋር? "What is DeepSeek? China's AI startup sending shock wave through the global tech." ዓለም ላይ ላለ በጣም shock wave ወይም ደግሞ ልክ መሬት መናወጥ እንደሚመስል ነገር ይዞ የመጣው በጣም chip ነው። Chip giant Nvidia የ chip microchip ማምረቻው ነው chip የሚለው በጣም ትልቅ የሚባሉ Nvidia shed nearly 600 ቢሊዮን ዶላር ነው በዚህ ብቻ ከ market ላይ ያጣው። ምክንያቱም after Chinese AI model cast doubt on supremacy of US tech firms፣ በእነዚህ የአሜሪካ መር የሆኑ ተቋማት ላይ የበላይነት ለማግኘት የማያስችል ነገር ሊኖር ስለሚችል በአንዴ share ኡ ራሱ ወደ 600 ቢሊዮን ዶላር ኪሳራ ነው በአንድ ጊዜ የገባው ማለት ነው። ይህም በተመለከተ DeepSeek ብዙም አይታወቅም አለ። የቻይና startup ተቋም ነው። Has sent shockwave through the global tech sector with the release of an artificial intelligence AI model whose capabilities rival the creation of Google and OpenAI። እንደ ጉግል እና እንደ OpenAI ዎችን አሉ ሳይቀር በጣም በከፍተኛ ደረጃ shock waves የከተተ ነው ማለት ነው። እንግዲህ የአሜሪካዎቹ የበላይነትን ሊገለባብጥ የመጣና አሜሪካ ቆማ ቢሊየን እጥፍ ማሰብ ያለባት ጊዜ እንደሆነ በደንብ የሚያሳይ ነው። ስለዚህ ዓለም ላይ ያለ የምዕራባውያንን የበላይነት ሊገለብጥ የሚችል በጣም አደገኛ ነገር ነው ማለት ነው ቻይና ይዛ መጣች። እንደው ጨምራ ደግሞ ጭራሽ አሁን በእንትንም ይሄ እንግዲህ ሆን ተብሎ የተሰራ ነው ማለት ነው። ለምሳሌ አሁን ማነው የአሊባባም እንደዚሁ ዛሬ ያውም ከእንትን የሚበልጥ ብሎ ከ DeepSeek የሚበልጥ ደግሞ አለ ብሎ አሊባባ ይዞ መጣ። Which means ምን ማለት መሰላችሁ? ቻይና አሁን ይዛ እየመጣች ያለችው ነገር በከፍተኛ ደረጃ ከፍተኛ ዓለምን መጠቅለል የሚችል ከፍተኛ ነገር ይዛ እየመጣች ነው ማለት ነው። ይህም በተመለከተ DeepSeek R1 ነው የሚባለው። በዚህ ደረጃ ላይ በ R1 ደረጃ ላይ ነው ያለው። የ R2፣ R3 የሚባል አለ። ስለዚህ ይሄ በመጀመሪያው ደረጃ ስታንዳርድ ላይ ነው ያለው። ይሄ creators እንደሚናገሩት ይሄ artificial intelligence model በጣም less advanced እና fewer computer chips ነው ይጠቀም ነው አሉ። ቅድም እንዳልኳችሁ computer processor chip ይጠቀማሉ። በጣም በጣም ትንሽ ነው ይጠቀም ነው አሉ። That employed tech giant in United States፣ በጣም አሜሪካ ውስጥ የሚጠቀሙ ተቋማት ከሚጠቀሙት በጣም በጣም በትንሽ፣ ያውም እዚህ ጋር ይኸውላችሁ ቅድም እንዳልኳችሁ 6 ሚሊዮን ዶላር computing power to train model፣ ሞዴሉን ለማሰልጠን 6 ሚሊዮን ዶላር ብቻ ነው የፈጀው። ይሄ ደግሞ ምን ማለት መሰላችሁ? Fraction of multi billion dollar፣ አሜሪካ ውስጥ ከፍተኛ multi billion dollar አውጥተው ነው train ያደረጉት ለ artificial intelligence በጀቶች ማለት ነው። ይህም በተመለከተ በጣም አሜሪካ giants የሚባሉት ለምሳሌ እንደ OpenAI፣ እንደ ጉግል፣ እንደ ለምሳሌ ChatGPT፣ እንደ Gemini አይነቶቹ በጠቅላላ ነው የሚለው፣ respectively እነሱን ጨምሮ all ነው የሚለው፣ እነዚህ ሁሉ ጨምሮ፣ እነዚህ በጣም ብዙ ገንዘብ የተመደበባቸው እነዚህ ሁሉ ጨምሮ የሰለቀጠ እንደሆነ በትክክል እንደውም ምንድነው AI Sputnik moment ነው። ልክ እንደ ስፑትኒክ አይነት የሩሲያው ምት አይነት ነው artificial intelligence ኡ የተመታው። ይህም በተመለከተ እንግዲህ sudden emergency of small Chinese startup capable of rivaling Silicon Valley topest። Silicon Valley ማለት እንግዲህ በጣም በዓለማችን ላይ ከፍተኛ የሆነ እንግዲህ በሲሊከን ደረጃ ነው እንደምታውቁት እነዚህ microchip ኦች የሚዘጋጁት። ይህም በተመለከተ ከፍተኛ ለሲሊኮን ቫሊ ዓለም ላይ ያሉ ኮምፒውተሮች ለምሳሌ microprocessor ኦችንም ሌሎችንም ኮምፒውተሮች ላይ ያሉ chip ኦችን በማምረት ከፍተኛ ዓለም ላይ ስራ እየሰራ የቆየው ሲሊኮን ቫሊ ነው። ይሄንን ታሪክ ለምሳሌ ቀምቶ ወስዶ TSMC የታይዋኑ semiconductor አምራች ተቋም ባለቤት እዚህ ሲሊከን ቫሊ ውስጥ ሁሉ ይሰሩ የነበሩ፣ በጣም ብዙ ነገር የሰሩ፣ በብዙ መልኩ ልምድ ያላቸው ሰዎች የነበሩበት ነው። ይህን ሁሉ አእምሮ እንግዲህ ውጦ ሰልቅጦ እንግዲህ ረጅም ጊዜ ቆይቶ የነበረውን capable of rivaling Silicon Valley's top players has challenged assumptions about the US dominance in AI። የአሜሪካ dominance በ artificial intelligence ላይ ያላትን በጣም አደገኛ ጥያቄ ውስጥ የከተተ እንደሆነ እየተነገረ ይገኛል። ለምሳሌ በጣም ብዙ የሚታወቁ sky high market valuation ያላቸው company ዎች እንደ Nvidia፣ እንደ Meta፣ አሁን እንደ ፌስቡክ አይነቶች ሁሉ ተቋማት እነዚህም በተመለከተ be detached from reality፣ ከነዚህ እውነታው detached እየሆኑ እንደሆነ በትክክል ይናገራል። ሰኞ ዕለት እንግዲህ almost ዛሬ ማለት ነው Nvidia ዛሬ፣ okay no፣ ዛሬ ሮብ ነው። ባለፈው ሰኞ Nvidia, which holds a near monopoly on producing the semiconductors that power generative AI፣ በጣም የሚገርመው artificial intelligence ን power የሚያደርጉ semiconductor ኦችን የሚያመርተው በከፍተኛ ደረጃ የሚነግደው Nvidia ን አፈር ከድሜ ነው ያበላው። Lost nearly 600 ቢሊየን የአሜሪካ ዶላር ነው በ market capitalization ላይ ያጣው ማለት ነው። Share ኡን ነው ያጣው። Almost 17% share ኡን በአንድ ጊዜ ነው ያጣው። 17% share ኡን ነው ያጣው። ይህም በተመለከተ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተናገሩት መሰረት እንግዲህ to launch 500 ቢሊዮን ዶላር AI initiative led by OpenAI, Texas based Oracle, Japan SoftBank እንደ አይነቶችን ሁሉ ለመደገፍ የሚያስችል ከ500 ቢሊዮን ዶላር በላይ የ artificial intelligence በጀት almost launch እንዳደረጉ ይታወቃል። ይህም ባደረጉበት በማግስቱ ቻይና ይሄን ማድረጓ በጣም አስደንጋጭ ነገር ይዛ መምጣቷን ያሳያል፣ ውድ ቤተሰቦቼ። ስለዚህ ይህም በተመለከተ ምንድነው DeepSeek የሚባለው which is based in Hangzhou ውስጥ ነው የሚገኘው። 2023 ነው እንግዲህ ከአንድ ዓመት በፊት ነው የተመሰረተው። ይሄም በተመለከተ ሊያንግ ዌንፌንግ የሚባል entrepreneur ነው ይህንን የመሰረተው። በጣም የሚገርም mind ኦችን ተጠቅሟል። ብዙዎችን ሰዎች አስተባብረዋል። በዚህም የተነሳ ይሄ artificial intelligence የባለቤት company በብዙ መልኩ የተሰሩ ከዚህ ቀደም የነበረው ልምድ ተጠቅሞ አሁን የመጨረሻ ጊዜ አለ የሚባል የመጨረሻውን ነገር ይዞ መጥቷል ማለት ነው። ከዛም ተከታትሎ እንግዲህ በከፍተኛ ደረጃ የዓለምን ነገር በድንጋጤ የጨመሩ ጉዳዮችን ይዞ መምጣቱን እናስተውላለን ማለት ነው። ክቡራትና ክቡራን ቤተሰቦቼ፣ በእርግጠኝነት እንግዲህ ዓለማችን በከፍተኛ ፍጥነት ወዴት እየሄደች እንደሆነና ነገሮቿ በከፍተኛ ፍጥነት ወደ ምን እየተቀያየሩ እንዳሉ የሚያሳየውን ይህንን መረጃ አካፈልኳችሁ። ሌላ አንድ መረጃ አቀርብላችኋለሁ ብዬ ያልኩትን ሰዓት ስለማይበቃ ለቀጣይ ፕሮግራም አስቀምጥላችኋለሁ። በጣም የሚገርም ፕሮግራም ነው። እሱም ፕሮግራም ደግሞ በክፍል 2 ላይ እንድትከታተሉ ትጋብዛችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ በዚህ ፕሮግራም ላይ የተወሰነ መረጃ እንዳሳያ እንደወሰዳችሁና በዛ ዙሪያ ላይ ደግሞ እናንተም further reading ጨምራችሁ እንደምታነቡ እርግጠኛ በመሆን ይሄ መረጃ እደመድመዋለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።